በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪያችን መድኃኒታችን አዳኛችን ኢየሱስ ክርስቶስ ክብር ምስጋና አምልኮና ስግደት ላንተ ይገባሃል። ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ጻድቃን ሰማዕታት እንደየክብራችሁ ክብር ምስጋና ይግባችሁ። ሰላም ለእናንተ ይሁን። የርትዕት የተዋህዶ ልጆች እንደምን ሰነበታችሁ? በሀገር ውጭም በሀገር ውስጥም ያላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። ጾም እንዴት ነው? ጸሎት እንዴት ነው? ያው እንግዲህ አገራችን ላይ ለመጣው ችግር ለመጣው መከራ የኛ ኃጢአት ነውና ሁላችንም በንስሐ በጾም በጸሎት በምህላ አምላካችንን ይቅርታ እንድንጠይቀው፣ ይቅር ባይ አምላካችንም ርሩ ነውና አዛኝ ነውና እኛን ይቅር ለማለት አይዘገይም። እኛ ከለመንነው ሁሉ ይቻለዋልና። እህቶች ወንድሞች፣ በሞላው ዓለም ያላችሁ በርቱ። በጾም በጸሎት እንዴት ነው? የበረታችሁ በርቱ፣ ጠንክሩ። የደከማችሁ ደግሞ የማትችሉ በማሰብ በርቱ። እንግዲህ እኛ ውይይታችን ስለ ኢትዮጵያ አወዳደቅ፣ ስለ ኢትዮጵያ ለወደፊቱ ትንሳኤ፣ በቃ በጥቅሉ ስለ ኢትዮጵያ አገር ማለት ነው፣ ስለ ተዋህዶ እምነታችንና ስለ ኢትዮጵያ ክፍል 3 ኢትዮጵያ መቼ ወደቀች በሚል ክፍል 3 ዛሬ እንወያያለን ማለት ነው። የምንወያይባቸው ንዑስ ርዕሶች አንደኛ ስለ ድንግል ወላዲት አምላክ ስዕል ወይም ስዕለ አድኅኖ ስለተባለ፣ ሁለተኛ ስለ እናታችን ንግስት ሳባ ወይም ስለ ንግስት ሳባ፣ ስለ ንግስናዋ፣ ስለ ስሟ እንነጋገራለን። እንግዲህ እዚህ ጋር እኔ ከአባቶቼ የተማርኩትን ከወንድሞቼ የተማርኩትን እኔ ደካማ እህታችሁ የተረዳኋትን ትንሿን ነው። እናንተ ደግሞ እስኪ እንወያይበት። ማንኛችንም ስለ ተዋህዶ እምነታችን፣ ስለ ኢትዮጵያ ሀገራችን፣ ስለ ታሪካችን፣ ስለ ማንነታችን ማወቅ አለብን። ማወቅ ስላለብን ሁላችንም የምንችለውን ነገር እንወያይ፣ እንማማር፣ እንስተሳሰብ፣ እንነጋገር። እጅ ለእጅ ተያይዘን አገራችን ኢትዮጵያን ወደ ቀድሞ ክብሯ እንመልሳት። ከውድቀታችን እንነሳ። የወደፊቱን የኢትዮጵያን ትንሳኤ እንዴት ነው መመለስ የምንችለው? እግዚአብሔር ትንሳኤ አለ ካለን እኛ ድርሻ አለን። ኢትዮጵያ እንድትነሳ እኛ የምናደርገው ድርሻ አለን ከእግዚአብሔር በታች እግዚአብሔርን ይዘን። ስለዚህ የተዋህዶ ልጆች መጠንከራችን፣ የተዋህዶ ልጆች ከእግዚአብሔር ጋር ግንኙነት ካለን አትጠራጠሩ፣ ለዓለም ሰላም እናመጣለን። እንግዲህ ወደ ዋናው ርዕስ ስንገባ ስለ እመቤታችን ኪዳነ ምሕረት ተብላ ስለምትሳለው ስዕል፣ ስለዚች ስዕል እናወራለን ማለት ነው። እንግዲህ ይቺ ስዕል ግብጽ ነው የተሳለችው እያሉ አባቶቻችን አንዳንዶቹ ታምር ታደርጋለች፣ ትገለጣለች እያሉ ይሉናል። አሁን እኔ አባቶች ሲያስተምሩ የተረዳሁትን ነው እዚህ ጋር የምናገረው። እኔ አሁን እመቤታችንን የምስላት ነገር አለ እኔ ማለት ነው። ከመጽሐፍ ቅዱስ አንጻር የማነበው የማየውን እመቤታችን በምን መልኩ ነው ብዬ ምስላት አለ። ግን እስቲ ይችን ስዕል ተመልከቷት ማለት ነው። እዚህ ከላይ ላይ ኮከብ የመሰለ ነገር ግን ኮከብ አይደለም አለ እና እሱስ ምንድን ነው? ምንድን ነው የሚያስተምረው? አሁን ይሄ የእመቤታችን ስዕል ምን ያስተምረናል? አሁን ስዕል መልእክት አለው። ሰላድኖኛ ይኸው እዚህ ጋር ማለት ነው። በእንትኑ ሳደርገው እንደዚህ ነው። 12 ናቸው እና ስዕል መልእክት አለው። ስዕል በረከት ያመጣል። በትክክል ስዕል ተባርኮ ቤት ውስጥ ከተቀመጠ ሰላድኖ ይባርከናል። ቅዱሳንን እንለይበታለን። መልእክት አለው። ይቺ ግን እውነት እመቤታችንን በዚህ መልኩ ነው የምንስላት እኛ? ይችን አሁን የእመቤታችን ስዕል ናት ብለን ለመቀበል እኔ የራሴ አለኝ። እስኪ እናንተስ ምን ትላላችሁ ስለዚህ ስዕል? ለምሳሌ ወላዲት አምላክን የሰማይ የምድር ንግስት እዚች ጋር ላሳያችሁ። ይችን ስዕል እዩዋት። አሁን እዚህ ጋር ማን አለ? አባ ኤፍሬም፣ እዚህ ጋር ቅዱስ ሕርያቆስ አለ። አሁን እዚህ ጋር እመቤታችን ዙፋን ላይ ተቀምጣለች። በዚህ ቅዱስ ሚካኤል፣ ቅዱስ ገብርኤል አሉ። አሁን ይህን ስዕል በማይበት እመቤታችን ዙፋን ላይ ተቀምጣ ሳያት በህሊናዬ የሰማይ የምድር ንግስት ናት የሚል ነገር ስላለ ውስጤ ንግስት ወሰማይ ወምድር ንግስት፣ የሰማይ የምድር ንግስት ስለሆነ ዙፋን ላይ ሳያት አሁን ይህን ስዕል ሳይ የማምነው ንግስት ብዬ ስለሆነ እረዳለሁ። አሁን የእመቤታችን ስዕሎች ያስተምራሉ ወይ? ከምናምነው ጋር ይሄዳል ወይ? አሁን ይሄን ስዕል ከምን ጋር ነው የምንወስደው? እርገቷ እንዳንል ስታርግ እንደዚህ አይደለም። ምክንያቱም ስታርግ ሰኔ ጎለጎልታ ላይ ወይም መጽሐፍ ቅዱስ ላይ ስታርግ ጌታችን መጥቶ እንደተቀበላት ወይም ደግሞ መላእክታን እንደሚቀበሉ ማሳየት አለበት። ቃል ኪዳን ስትቀበል ከተባለ ሰኔ ጎለጎልታ ላይ ስናነብ ቃል ኪዳን ስትቀበል እልፍ አላፍ መላእክት ይዞ መጥቷል። ስለዚህ መላእክታን ግዴታ መኖር አለባቸው እና ይቺ ስዕል ምን ታስተምራለች? ከዚች ስዕል ይችን የእመቤታችን ናት ብላችሁ የምትሰግዱ ምን ትማሩባታላችሁ? ለእናንተ ነው። እኔ በበኩሌ የተማርኩት አለ ማለት ነው። ይቺ ኮከቧ ከላይኛውም 12 ኮከብ የመሰለችው የአውሬው አርማ፣ ከዚህም ጋር ደግሞ ይሄ ነጭ የሆነበትም ወይም ደግሞ እንደዚህ ተንሳይን የመሰለ ነገር አውሮፓ አገራት ተነስተናል ወይም ከድንግል ማርያም ትውልዱን አርቀናል። አላማው ምንድነው? አጋንንት ድንግል ማርያም ስትወለድ ነው አላማው የከሸፈው፣ ህዝቡን የለቀቀ። እና ይችን ስዕል ግን አውሮፓ ሀገራትን ወይም 12 ሀገራትን ድንግል ማርያምን ስለካዱ የኔ ናቸው ተነስቻለሁ ለማለት ነው እኔ የተረዳሁት። እናንተስ እንደው ስለዚች ስዕል እንደው የእመቤታችን ናት ብላችሁ በተለይ የምትሰግዱ እንደው ምን አለ እመቤታችንን የሚገልጥ የሚያስተምር እናንተ ከምታምኑት ጋር ይሄዳል ወይ? እናንተ አሁን እመቤታችን የምታምኑት አለ፣ እልፍ አላፍ መላእክት እየያዘች እንደው ይሄዳል ወይ? እና ስለዚች ስዕል እናንተ ምን ትላላችሁ? እኔ ያለኝ ግን እኔ ይሄ 12ቱ የአርማው የአውሬው አርማ ስለሆነ በላይ በኩል ያለው የ12ቱ ሀገራት ወይም አውሮፓ ሀገራት እነ ዲስማርክ፣ እነ እንግሊዝ፣ እነ አሜሪካ የተነሱት፣ እነ ጣሊያን፣ እነ ጀርመን ተንሳያቸው ኢትዮጵያ ድሃ ስትሆን እነሱ ሀብታም ስለሆኑ ወይም ደግሞ ሰይጣንን ስለያዙ ድንግል ማርያምን ክደው ለሰይጣን መንገሳቸውን ሊያመለክቱንን ነው ብዬ ነው የተረዳሁት። እንደ ተንሳይ አድርገው እጃቸውን የዘረጉት ተነሳን ለማለት ብዬ ነው የተረዳሁት። እናንተስ ምን ትላላችሁ? እንወያይ። ሀሳባችሁን comment ላይ አስቀምጡልኝ ያላችሁን ሀሳብ። ሌላው ሁለተኛው ስለ ንግስት ሳባ። ንግስት ሳባ እንግዲህ የተለያዩ አገራት የኛ ናት ይላሉ ማለት ነው። እስኪ ኢትዮጵያዊስ ስለ ንግስት ሳባ ምን ያህል ተረድታችኋል? በመጀመሪያ ንግስና ከሁለት ነው። ከእግዚአብሔር የሚቀባ ንግስና አለ፣ ከሰይጣን የሚቀባ ንግስና አለ። ለምሳሌ አሁን ያሉትን መንግስቶች ወይም ንጉሶች ወይም ንግስት ኤልሳቤት የእንግሊዟን ስናይ በአውሬው የተቀባች ንግስት ናት። ለምን? እግዚአብሔርን የካደ እግዚአብሔርን የማያውቅ ሰው ስልጣን ላይ ሲወጣ ወይም ሲነግስ የሚቀባው አውሬው መሆኑን እኔ አምናለሁ። እናንተስ ምን ትላላችሁ? እና ስለ ንግስት ሳባ፣ ንግስት ሳባ የመን የኛ ናት፣ ኬንያ የኛ ናት፣ ሱዳን የኛ ናት ይላሉ። ይቺ ንግስት ማናት? ስለዚህች ንግስትስ ምንድን ነው ያለው ነገር? ሳባ ማለትስ ምን ማለት ነው? ይቺ ንግስትስ ሶስት ስም ለምን ኖራት? በዓለም ላይ ትፈርዳለች ይላል። እና ንግስት ሳባስ እንዴት ነው በዓለም ላይ ልትፈርድ የቻለችው? በዓለም ላይ ማለት ነው። በዓለም ላይ በዚህ ዓለም ላይ ትፈርዳለች ማለት በዚህ ዓለም ላይ ህግ ታወጣለች። ለዚህ ዓለም መተዳደሪያ ህግ ታወጣለች። እና ይቺ ንግስት ሳባ ማናት? ለምንድን ነው አገራትስ የኛ ናት የኛ ናት የሚሉት? ግን እሷ የምትሰራውን ስራ አይሰሩም። ግን ታሪክ ለማበላሸት ለእኛ ናት የኛ ናት ይላሉ። እና እስኪ እንደው በዚሁም አጋጣሚ አንድ ነገር ጠቆም አድርጌ ልሂድ። እውነት የኢትዮጵያ ጠላት፣ የተዋህዶ ጠላት ሰይጣንና ነጭ ወይም አውሮፓ እውነተኛ ታሪክ ይጽፍልናል ብላችሁ ታምናላችሁ? እኔ የማምነውን አምናለሁ። እኔ አላምንም። እናንተ ታምናላችሁ? እውነት በትክክል የውጭ ዜጋ የኢትዮጵያን ታሪክ የተዋህዶን ታሪክ ይጽፋል? የተዋህዶ ታሪክስ ከእግዚአብሔር ልጆች፣ ከእግዚአብሔር ጻድቃን፣ ከቅዱሳን ቃል ኪዳን ከተሰጣቸው ውስጥ ሚስጥር የሰይጣን ልጆች ሊያውቁ ይችላሉ? ሰይጣን ያነገሳቸው ንጉሶች ሊያውቁ ይችላሉ? ብላችሁ እስኪ ምን ትላላችሁ? በዚህ ዙሪያ ተወያዩበት፣ እስኪ እንወያይበት። እንግዲህ ሳባ ማለት የራሷ ስም ማክዳ ትባላለች ማለት ነው። ማክዳ ነው የራሷ ስም። ግን ንግስት ሳባ ማለት የሳባዊ ንግስት ማለት ነው። ሳባዊ ማለት ደግሞ በግዕዝ ሰው ማለት ነው። የሰው ንግስት ማለት ነው። ስለዚህ የእግዚአብሔር ወይም የአብርሃም ልጆች ንግስት ናት ሳባ ማለት ነው። ስለዚህ ሳባ ማንን ትወክላለች? እኔ እንደተረዳሁት ኢትዮጵያን፣ ድንግል ማርያምን ትወክላለች። ሳባ ማለት ሰው ነው። የሳባ ንግስት ናት። ስለዚህ በዚሁ አጋጣሚም አንድ ጥያቄ አለኝ ማለት ነው። ጥያቄው ምንድነው? እስኪ ራሳችሁን በህሊናችሁ ሳባኛ ቋንቋና ግዕዝ ቋንቋ ከኢትዮጵያ ምድር ለምን ጠፋ? ማን አጠፋው? እንዴት ጠፋ? ምን ሊደረግ ሊጠፋ እንዴትስ ሊጠፋ ቻለ? ቢለውን እስኪ እንደው በአይምሯችሁ ሰብ አድርጓት ማለት ነው።
እኛም ያው እኔም ይሄ ነገር እያስጨነቀኝ ስለሆነ እንወያይበታለን። እስኪ ያስቡበት። እና ይቺ ንግስት ሳባ፣ የሳባ ንግስት ማለት ሳባ ማለት ሰው ነው ወይም ሳባዊ ናቸው ወይም የአብርሃም ዘሮች ናቸው። እና ንግስት ሳባ ጥበብ ፍለጋ ወደ ንጉስ ሰለሞን ሄዳለች። ይኸውላችሁ ገንዘብ ንብረት አይደለም፣ ጥበብ። የጥበብ መጀመሪያ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ጥበብን የሚሰጥ እግዚአብሔር ነው። ለንጉስ ሰለሞን የሰጠውን ጥበብ እግዚአብሔርን ለመፈለግ ሄዳለች። ስለዚህ ንጉስ ሰለሞን እዚህ ጋር በእግዚአብሔር ይመሰላል። ስለዚህ ንግስት ሳባ ኢትዮጵያን ወክላ ወደ ንጉስ ሰለሞን ሂዳ ጥበብን ከፈለገች ኢትዮጵያዊ ከዓለም ወይም ከምን ሳይሆን ከእግዚአብሔር የሚሰጣቸውን ጥበብ መፈለግ አለባቸው። ፈልገው ከእግዚአብሔር ልክ እናታችን ንግስት ሳባ በጣም ሩቅ መንገድ ሂዳ እስራኤል ንጉስ ሰለሞን ጥበብ እንዲያስተምራት እንደጠየቀች ኢትዮጵያዊ ወይም የሳባ ልጆች ወይም የአብርሃም ዘሮች እግዚአብሔርን በወከለው በእግዚአብሔር በተመሰለው ንጉስ ሰለሞን ጋር ከእግዚአብሔር ጥበብ መፈለግ እንዳለብን ተምሬያለሁ፣ ተረድቻለሁ። እናንተስ ምን ተረዳችሁ? ሳባ ወደ ንጉስ ሰለሞን የመሄዷን እንዴት ተረዳችሁት? ሁለተኛ የተረዳሁበት መንገድ ስለ ድንግል ማርያም ነው። ሳባ ድንግል ናት። ኢትዮጵያ ውስጥ አላገባችም ወይም ትዳርም የላት፣ ስለ ትዳሯም የሚናገር የለም። ስለዚህ ሳባ ድንግል ናት፣ በድንግልና የኖረች ናት። ወደ ንጉሱ ሰለሞን ስትሄድ ግን በጨው ወይም ጨው ሰጥቶ ውሃ እንድትጠማ አድርጎ እንግዲህ አስገድዶ ማለት ይቻላል ነው ልጅ እንድትወልድ የሆነው። ግን በዚህ መሀል ላይ እኔ የተረዳሁት ድንግል ማርያም ድንግልናዋን ጠብቃ ለንጉሱ ለክርስቶስ ማደሪያ እንድትሆን ከአብ የሚመጣው ልጅ ወይም የዓለምን ማጣፈጫ ዓለምን ያዳነው የክርስቶስን ምሳሌ ትገልጥልኛለች ብዬ አስባለሁ። ድንግልናዋን ጠብቃ ኢትዮጵያዊ፣ ይሄ ሕገ ኦሪት ነው፣ ሕገ ወንጌል አይደለም። በዛን ሰዓት ነው እናታችን ሳባ ድንግልናዋን ጠብቃ የተቀመጠችው። ስለዚህ ንጉስ ሰለሞን ሂዳ ምኒልክ ማለት የተላከ ከንጉሱ ሰለሞን ልጅ አምጥታለች። እና እኔ ንጉሱ ሰለሞን እግዚአብሔር አብ፣ ምኒልክን ደግሞ በወልድ መስዬ፣ እናታችን ሳባን በድንግል ማርያም መስዬ ምሳሌ ማለት ነው፣ ኦሪት ምሳሌ። ከዛ በኋላ ጌታችን ዓለምን ያዳነበት ወይም ኢትዮጵያ በድንግልና የሚኖሩ ትውልድ እንዳሏት፣ ኢትዮጵያ ጥበብን ከእግዚአብሔር ፍለጋ ብዙ እንደምትጓዝ፣ ብዙ እንደምትደክም፣ ሁሌም ከእግዚአብሔርን ጥበብን እንደምትፈልግ ተረድቻለሁ። እናንተስ ይህችን ቃል በምን ትረዷታላችሁ? ምክንያቱም ፈረንጆች ነጮች የጻፉትን ተውት፣ እነሱ ስለኛ እውነተኛ ታሪክ አይጽፉልንም። እኛ ግን ራሳችን አእምሮ ተሰጥቶናል፣ ጥበብ ተሰጥቶናል። መመራመር ነው፣ ጥበብን መፈለግ ነው። ሌላው ስለ ንግስተ ሳባ እንግዲህ ንግስተ ሳባ ጥበበኛ ናት። ተጨማሪ ጥበብ የምትፈልግ፣ ድንግልናዋን ጠብቃ ክብሯን ጠብቃ ለእግዚአብሔር ታማኝ ንግስት ናት። በእሷ ሰዓት የእሷ በነገሰች ሰዓት ጥበብ የሰራቻቸው ምንም አይነት ማስታወሻ የለም ኢትዮጵያ ውስጥ ማለት ነው። ለምን ይሆን? ለምን አጠፉት? ስለ ሳባ ጥበብ፣ ስለ ሳባ ስራ የሚገልጠውን ነገር ለምን አጠፉት? ይህንም እስኪ ያስቡበት። እንደው ለምን ጠፋ? እንግዲህ ጥበበኛ ናት። ጥበብን ፍለጋ ወደ እስራኤል ሄዳለች። ግን ኢትዮጵያ ውስጥ ምንም አይነት ምልክት የለም። ምንም አይነት ጥበብ አላገኘንም። እንደው ለምን ይሆን እንዲጠፋ የተፈለገው? ለምን አጠፉት የሚለውንም እስኪ እናንተም ይችንም አስቡና ተወያዩባትና የሰማይ አምላክን መጠየቅ ነው፣ ጥበብ የሚገልጥ አምላክ። እና ሳባ በመጨረሻ በዓለም ትፈርዳለች የሚላል መጽሐፍ ቅዱስ። እንግዲህ ሰለሞን ጋር በተቀመጠችበት ሰዓት ብዙ ቅባቶች እንዳሉ ሰለሞን ይነገራል። ግን ኢትዮጵያዊቱን ሳባ ወይም የሳባን ንግስት፣ የሳባ የሰው ንግስቷን፣ በእግዚአብሔር የተቀባችውን ንግስት መጽሐፍ ቅዱስ ላይ ጽፏታል። ለምን ይሆን ይችን መጽሐፍ ቅዱስ ላይ ያስቀመጣት ይችን ንግስት? መጨረሻም ደግሞ በዓለም ላይ ትፈርዳለች ይላል። እንዴት ተረዳችሁት? እስኪ እናንተ ይችን እንዴት ተረዳችሁት? እኔ የተረዳሁት ኢትዮጵያ ላይ ሕግ እንደሚወጣ፣ ኢትዮጵያ በዓለም ላይ እንደምታዝ፣ ዓለምን እንደምትዳኝ ነው እዚህ ጋር የተረዳሁት። ማለት ሳባ የሳባ ሰዎች ንግስት ናት። የኢትዮጵያን ነው የወከለቻት። ስለዚህ ሳባ እንግዲህ በዓለም ትፈርዳለች ካለ መጨረሻ ሰዓት ላይ ኢትዮጵያ ለዓለም ትፈርዳለች፣ ለዓለም የሚሆን ሕግ ታወጣለች ብዬ ነው እኔ የተረዳሁት። እናንተስ በምን መልኩ ነው የምትረዱት? እስኪ ተወያዩባት ይችን ስለ ንግስተ ሳባ ማለት ነው። ሌላው ንግስተ ሳባ ወደ ሰለሞን ሄዳ፣ ያው እንግዲህ ሰለሞን በእግዚአብሔር መስለነዋል ብለዋል አባቶቻችን። የተማሩትን ከአንዱም ከአንዱም አጠናቅሬ ነው የምናገረው እኔ ማለት ነው። እና አባታችን ሲያስተምሩ ወንድሞቻችንም ንጉስ ሰለሞን በእግዚአብሔር ከተመሰለ ሳባ ሂዳ ኢትዮጵያን ወክላ፣ ሳባ ድንግል ማርያምንም ትወክላለች፣ በድንግልና ኢትዮጵያን ትወክላለች፣ አገሯን ማለት ነው። እና ሳባ ከንጉስ ሰለሞን ሂዳ ታቦተ ጽዮንን ይዛ መጥታለች። ስለዚህ ኢትዮጵያን ወክላ ኢትዮጵያ ከእግዚአብሔር ሂዳ ቃል ኪዳን ተቀብላ መጥታለች። ታቦተ ጽዮን ኢትዮጵያ ውስጥ ናት ያለችው። ስለዚህ ቃል ኪዳን ተሰጥቷታል። እናታችን ሳባ ቃል ኪዳን የተቀበለች ናት። በመጨረሻም ሰዓት ደግሞ ለዓለም ሕግ የምታወጣ ናት፣ ኢትዮጵያን በወከለችበት። እና እኔ የንግስት ሳባን ታሪክ እንደዚህ ነው የምረዳው ማለት ነው። ድንግልናዋን በመጠበቋ፣ ኢትዮጵያ ውስጥ ድንግልና ያላቸው እንደሚኖሩ፣ ድንግልናቸውን ጠብቀው እንደሚኖሩ፣ የሳባ ንግስት መሆኗ፣ ሳባ ማለት ሰው ነው፣ የአብርሃም ዘር ማለት ነው። በእግዚአብሔር የተቀባች ናት። ስለዚህ በሁሉም ከአብርሃም ጀምሮ የነገሱትን ነገስታት እንደምትወክላቸው፣ ምክንያቱም የእሷ ስም ማክዳ እንጂ ሳባ አይደለም። እና ሳባ የተባለችው የሰው ሁሉ ንግስት ወይም በዛ ውስጥ ያሉትንም ንግስቶች በእግዚአብሔር የሚቀቡትን ንጉስና ንግስትን ለመወከል እንጂ ስለ አንዲት ንግስት ብቻ አይደለም። ሌላው አውሮፓ ሀገራት ወይም የአውሬው ነገስታቶች የኛ ናት፣ የኛ ናት፣ የኛ ናት የሚሉት እኛ ኢትዮጵያዊ ምስጢሩን እንዳናውቅ ደብቀው አድበዝብዘው ጥበብ እንዳንፈልግ ሊያስቀሩብን እንደሆነ። ሌላው እንግዲህ ወደ ንጉስ ሰለሞን ጥበብ ለመፈለግ ሂዳለች። እንግዲህ ገንዘብ ንብረት አይደለም የሄደችው፣ ጥበብ ነው። እና ጥበብ ለመፈለግ ደግሞ እኛ ኢትዮጵያዊ ጥበብ ሁሌም ከአምላካችን እንደምንፈልግ ሁሌም አሳይታናለች። በድካም በሁሉ ነገር ሂዳ ጥበብን ፈልጋ ደግሞ ተመልሳ መጥታለች። ጨው በልታ ውሃም ለጥፋትም ይሆናል ለደግ ነገርም ይሆናል ማለት ነው። ውሃ ለሁለትም ይሆናል። እግዚአብሔር ዓለምንም አጥፍቶበታል። ዓለምንም ደግሞ በውሃ ላይ ነው የመሰረታት፣ በጥምቀት አጥምቆ ነው የመሰረታት። እና ጨው ደግሞ ሐዋርያትን እናንተ የዓለም ጨው ናችሁ ብሏል። ስለዚህ ንጉሥ ሰለሞን ጨው የሰጣት ጥበብ ነው። ፈልጋ የሄደችውን የዓለምን ማጣፈጫ ጥበብ ነው የሰጣት። ከዛ ውሃ የጠማት ደግሞ ጥበብን ተጠምታ ስለሆነ የሄደችው ጨው የሰጣት ጥበብን ነው። እንግዲህ ተጠምታ ነው የሄደችው። ስለዚህ ጨው ሰጣት። ጨውም እንግዲህ የዓለም ጨው ናችሁ ስለሚል መጽሐፍ ቅዱስ ጥበብን ነው የሰጣት ብዬ ነው። ከዛ በኋላ እንግዲህ ቃል ኪዳን ተቀብላ መጥታለች። በጥቅሉ ጠቅለል ሳረገው ስለ ንግስት ሳባ ንጉስ ሰለሞንን በእግዚአብሔር፣ ንግስት ሳባን በኢትዮጵያ በሀገራችን ወይም በድንግል ማርያምን በእናታችን መስሌ እንደተረዳሁት አባቶቻችን ሲናገሩ የተረዳሁትን ማለት ነው። እና እኔ ይችን ታህል ተረድቻለሁ። እናንተስ ደግሞ እስኪ ስለ ንግስት ሳባ፣ ስለ ንግስታችን ሳባ ማናት፣ ሳባ ምንድናት የሚለውን ነገር እንዴት ትረዱታላችሁ? እንዴት ታዩታላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ተወያዩ። በጾም በጸሎት በምህላ በርቱ፣ ጠንክሩ። አገራችን ሰላም እንዲያደርግልን ይሄን ክፉ ዘመን አሳልፎ የምንጠብቃትን የኢትዮጵያን ትንሣኤ የኢትዮጵያን ብርሃን እንዲያሳየን ቅዱስ ፍቃዱ ይሁን። ተወያዩበት። ስለሰጠኋችሁ ርዕስ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይቅርታ ከመግቢያ ላይ ስሜን ሳልናገር ገነት ወለተ ኪዳን ነኝ አብሬያችሁ የቆየው። ሰላም ሁኑልኝ።